Cucumber in Amharic ብዬ ጽፋለሁኝ፣ ዱባ ብሎ ያመጣልኝም። ናችሁ ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁኝ። ዛሬ ይዤላችሁ የመጣሁትን ቪዲዮ ሰሞኑን በጣም እየረዳኝ ያለ ነገር፣ ቲክቶክ ላይ follow የምታደርጉኝ ከሆነ probably አይታችሁታል። የማታደርጉኝ ከሆነ እዚህ ጋር አደርግላችኋለሁ። Go follow me። እሱ ላይ more ብዙ አጫጭር ቪዲዮዎች ስለማደርግ ታዩታላችሁ። በጣም እኔን እያገዘኝ ስለሆነ እናንተንም ጓደኞቼን ያግዛችኋል ብዬ ስላሰብኩኝ ይዤላችሁ መጥቻለሁኝ። ወደ ቪዲዮ እንሂድ። ዛሬ ማሳያችሁ ፊታችሁ ጠዋት ጠዋት ስትነሱ፣ የኔ ፊት ጠዋት ጠዋት ስነሳ ብዙ ጊዜ ያብጣል፣ ወይ አይኔ ስር ያለው ያብጣል፣ ወይ ደግሞ እዚህ ጋር ያለው ፊቴ ላይ እብጥ ብሎ ነገር ነው የማድረው እና ጠዋት እየቆየ ሲሄድ ነው እብጠቱ እየቀነሰልኝ የሚሄደው እና ለእሱ የማደርገው አለ። በተለይ አይኔ ጋር የሆነ ይከብደኛል እና እንደኔ የሚያስቸግራችሁ ከሆነ፣ ጠዋት ተነስታችሁ ስትነሱ ፊታችሁ የሚያብጥ ከሆነ ቤት ውስጥ ራሳችሁ በጣም በጣም በቀላሉ፣ ሁሌ ይዤላችሁ የሚመጣው ነገር ቀላል ቀላል ነገር ነው እና በጣም በቀላሉ ለፊታችሁ የሚሆን ነገር ይዤላችሁ መጥቻለሁ። እሱም cucumber ነው። በአማርኛ ምን ማለት እንደሆነ አላውቅም። ጉግል አድርገው። Cucumber in Amharic ብዬ ጽፋለሁኝ፣ ዱባ ብሎ ያመጣልኝም። ከመቼ ጀምሮ ነው cucumber ዱባ የሆነው? Anyway ዱባ አይደለም ግን cucumber ምን እንደሆነ በአማርኛ የምታውቁ ከሆነ ከስር comment ላይ ንገሩኝ። So በእሱ ነው የምታዘጋጁት። አዘገጃጁ በጣም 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 ቀላል ነው። ሁለት መንገድ አለው። የመጀመሪያው እዚህ ጋር ከጎን ቪዲዮ የማደርግላችሁ ይህን ቪዲዮ ነው ቲክቶክ ላይ የማደርገው። እዚህ ጋር እንደማደርገው just ቆርጣችሁ ለሁለት freezer ውስጥ አሳድራችሁት ጠዋት ስትነሱ በሱ ማሸት፣ ከዛም በኋላ የተጠቀማችሁትን part ከላይ ያለውን ቆርጣችሁ ድጋሚ freezer ውስጥ ማድረግ፣ እስኪያልቅ ድረስ እንደዛ እያደረጋችሁ መጠቀም ትችላላችሁ። ግን የተጠቀማችሁትን ሳትቆርጡ እንደ አዲስ አትክተቱት፣ ይበላሻል cucumber። So እንደዛ አድርጋችሁ መጠቀም ነው። ሁለተኛውና ዛሬ ማሳያችሁን ደግሞ ላሳያችሁ። አንደኛ ለመጠቀም ቀላል ያደርገዋል። ሁለተኛ more በረዶ እንዲይዝ ስለሚያደርገው የፊቴን እብጠት ለመቀነስ ወይም ደግሞ redness ም ካለ ወይ irritated የሆነ skin ካለኝ calm ለማድረግ የሚረዳኝ እሱ ስለሆነ፣ ሶስተኛው ደግሞ አንዴ አዘጋጅቼው ማስቀመጥ ስለምችል easy ያደርገዋል ብዬ አስባለሁኝ። ስለዚህ የማደርገው ሙሉ cucumber ኡን ትንሽ ቆርጠውና እዚህ ጋር እንደምታዩት blend አደርገዋለሁኝ ወይም ደግሞ ፈጨዋለሁኝ። ከዛም በኋላ ice cube ማድረጊያ ወይም የበረዶ ማስቀመጫ ውስጥ ማድረግ፣ ከዛ overnight በረዶ እንዲሰራ መተው፣ ከዛም በኋላ መጠቀም እንችላለን። ያኛውን ብዙ ጊዜ የማልመርጠው ወይም ደግሞ የማልጠቀመው ምክንያቱም አንደኛ አውጥታችሁ ከፍሪጅ ውስጥ ፊታችሁ ላይ ምናምን ስታደርጉት already ግማሽ ነገሩ melt ያደርጋል። ስለዚህ እያወጣን ከ freezer ውስጥ ድጋሚ ፍሪጅ ውስጥ ስለምንከተው temperature ኡ የዛን ያህል ብዙ የተለያየም አይሆንም። ግን ቤት ውስጥ እንደዚህ ስናዘጋጀው በበረዶ መልክ አንዴ ብቻ ማውጣት ነው። ይሄንን ይመስላል። አሳድሬው ነው አሁን የምጠቀመው እናንተንም ለማሳየት ትንሽዬዋን ነው። ሙሉም ማድረግም አይጠበቅባችሁም። የእኔ የበረዶ መስሪያ በጣም ትልቅ ስለሆነ ነው እንጂ በ normal በትንንሾቹ ማድረግ ትችላላችሁ። ከዛም በኋላ ፊታችሁ ላይ እንደዚህ እንዴት እንደሚቀዘቅዝ፣ እንዴት ደስ እንደሚል አትጠይቁኝ። Actually ጠይቁኝ። በጣም ነው ደስ የሚለው። ቆዳችሁን ቅዝቅዝ ነው የሚያደርገው። ብዙ ጊዜ ይሄንን የምጠቀመው ጠዋት ላይ ነው። እንደነገርኳችሁ ቅድም ስነሳ ከእንቅልፌ የዛን ሰዓት ስለሆነ more puffy የሚሆነው ፊቴ። አንዴ ቆይ እጄ ላይ ይሄንን ላድርገው፣ ውሃ ወደ ታች እንዳይወርድ ማለት ነው። ጊዜ የማደርገው እንደነገርኳችሁ ጠዋት ላይ ነው። ይሄ puffy የሚሆነውን የፊቴን ለማንሳት ስለምፈልግ ማለት ነው። ግን አንዳንድ ጊዜ ማታ ላይም ከስራ ስገባ ወይም ደግሞ በጣም summer ላይ ሆኖ አሁን ይሄ sunburn ምናምን ኖሮባችሁ ወይ ቆዳችሁ irritate የሚሆን ከሆነ ቆዳችሁን calm ለማድረግ፣ ለማረጋጋት እንደዚህ ማድረግ ትችላላችሁ። ማታ ላይ ማለት ነው። ግዴታ ጠዋት ላይ ብቻ መሆን የለበትም። ከ sink በታች መሆናችሁን አትርሱ። ምክንያቱም ቶሎ ቶሎ ነው melt የሚያደርገውና የሚንጠባጠበው፣ so ማድረጋችሁን እንዳትረሱ። Blend ስታደርጉት ከቻላችሁ፣ blender ኣችሁ አሪፍ ከሆነ ያለምንም ውሃ ለማድረግ ሞክሩ። የራሱ ውሃ already ስላለው ማለት ነው። Blend ለማድረግ የሚያስቸግራችሁ ከሆነ ግን በጣም ትንሽዬ ውሃ አድርጋችሁ blend አድርጉት። So more ውሃው ብቻ እንዳይሆን ማለት ነው። እዚህ አይናችሁ ስር የሚያብጠውን፣ ቆዳችሁ irritate የሚሆነውን part፣ በተለይ ቡግር እየወጣ ምናምን ለሚያስቸግራችሁ በባዶ በበረዶ ብቻ ብዙ ጊዜ እናደርገዋለን አይደለ? ፊታችን እንትን እንዲል፣ ቀዝቀዝ እንዲል። ግን cucumber ማድረጋችን hydrate እንዲሆን፣ Moisturized እንዲሆን ቆዳችን በጣም ይረዳል እና እንደዛም ማድረግ ትችላላችሁ። ያ ማለት በሁለቱም benefit ኡን በደንብ ታገኙታላችሁ፣ ከበረዶም ከ cucumber ኡ። እና የቀለጠ በረዶ ሲሄድ ፊቴ ላይ እንደምታዩት cucumber ኡ እዛው ነው የሚሆነው። So እሱን አላነሳውም፣ just እዛው ላይ ነው የምተወው። እንደዚህ በደንብ ሙሉ ለሙሉ እስኪያልቅ አደርግበታለሁኝ። ይህንን በዚህ መልኩ ስታደርጉት I feel like more benefit ኡን ማግኘት የምትችሉ። እና አንዳንዴ ከፀሐይ ላይ ስትገቡ ፊታችሁ በቃ ጋል ብሎ ምናምን እንትን አይላችሁም፣ irritate አይሆንባችሁም? So እንደዛ ስትሆኑ ይሄን ስታደርጉት እንዴት አሪፍ እንደሚሆንላችሁ እና ቆዳችሁን እንደሚያረጋጋው፣ ወይ የማይሆን product ተጠቅማችሁ irritate ከሆነ ቆዳችሁ ምናምን በጣም አሪፍ ነው። ይሄ redness ምናምን ካለባችሁ፣ ሽፍታ፣ ብጉር ሳይሆን ሽፍታ፣ የፀሐይ ምናምን ካለባችሁ በጣም በጣም ቆዳችንን ለማረጋጋት አሪፍ ነው። እንደዚህ ያደረገውና እንደምታዩት አለው cucumber ኡ አለ ፊቴ ላይ እና እንደዛው እንዳለ ለተወሰነ ደቂቃ ተዋለኝ። 10 እስከ 15 ደቂቃ ምናምን መተው ትችላላችሁ። ግን እኔ usually የምተወው 10 ደቂቃ ነው። እናንተ እንደፈለጋችሁ መቆየት እስከምትችሉበት ሰዓት ድረስ ብትቆዩ በደንብ benefit ኡን ታገኙበታላችሁ። አንድ 10 ደቂቃ ቆይና መጥቼ ታጥቤ ለውጡን አሳያችኋለሁ። ይህን ቪዲዮ ዛሬ ልሰራው አላሰብኩም ነበረ። ቆዳዬ irritate የሆነ ጊዜ በጣም የሆነ እንደዚህ እዚህ ጋር ቀይ የሚሆንበት ጊዜ አለ፣ ሽፍ የሚልበት ማለት ነው። እንደዚያ የሆነበት ጊዜ ላይ አድርጌ ወዲያው ላሳያችሁ ነበር ያሰብኩትና እግዚአብሔር ይመስገን ቆዳዬ እንደዛ ከሆነ ቆይቷል። So እኔ ግዴታ ሽፍ እስኪልብኝ መጠበቅ የለብኝም ብዬ ነው በዚሁ የሰራሁላችሁ። 10 ደቂቃ ቆይቼ መጥቼ አሳያችኋለሁ። አሁን ከ10 ደቂቃ ትንሽ አሳልፌዋለሁኝ። ደርቋል፣ ደረቅ ብሏል ትንሽ እና የሆነ የበረዶና ውሃ ፊታችሁ ላይ ሲደርቅ ያለው ትንሽ የማሳከክ ነገር አለ አይደለ? እንደዛ ስሜት ይሰማችኋል። ግን like አትነካኩት ፊታችሁ። አሁን እታጠበዋለሁ። I'm sure by now ታውቃላችሁ በጥጥ ብቻ እንደሆነ ፊቴን የማደርገው። I wish like ካሜራው በደንብ ቅርብ አድርጎ አጥርቶ ቢያሳያችሁ። በጣም የሆነ ይሄ ምንም አይነት red ነገር የለውም ወይም ደግሞ irritated የሆነ ወይ እንደ ብጉር ትንሽ ያበጠ ነገር የነበረው ጠፍቷል እንዳለ። እና ፊቴ ቅድም ትንሽ more ያበጠ ይመስል ነበረ ወይ ደግሞ irritated የሆነ ይመስል ነበር። አሁን ግን especially ከአይኔ ስር more like light የሆነ እንትን አለው፣ ስሜት አለው እና ከአይኔ ስርም ያበጠ የለውም አሁን ላይ። ቅድምም የዛን ያህል አላበጠም ነበር፣ ምክንያቱም ቪዲዮን ሳስተካክል ምናምን ቆይቼ ስለነበረ ልክ ጠዋት ስነሳ ፊቴ አይኔ እብጥ ብሎ ምናምን እንደሚለው አይሆንም። ሌላው ብዙ ረጅም ሰዓት ላፕቶፕ ላይ ወይ ስራ ስትሰሩም ኮምፒውተር ላይ እንዲሁም ደግሞ ስልካችሁ ላይ ረጅም ሰዓት የምትቆዩ ከሆነ ይሄኛው በደንብ ይረዳችኋል። In general የ screen ኑም light ፊታችንን irritate ሊያደርገው ይችላል። አይናችንንም እንደዛ። እና cucumber በባዶ ራሱ ቆርጣችሁ አይናችሁ ላይ ስታደርጉት በጣም hydrate እንዲሆን ያደርግላችኋል ፊታችሁ፣ ቆዳችሁ ማለት ነው እና በጣም ያግዛችኋል። አሁን ከዚህ በኋላ normal skin care routine ነው የምቀጥለው። ሰሞኑን እየተጠቀምኩኝ ያለሁት የ focus ካደረገ ላሳያችሁ የ Garnier vitamin C night serum ነው። እሱም ብጉር ለመቀነስ፣ ፊታችሁ ላይ ያለውን ጥቁር ጥቁር ነገር እንዲጠፋ ለማድረግ ይረዳልና እሱን ነው የማደርገው መጀመሪያ። ግን ቆዳችሁ በጣም sensitive የሆነ ምናምን ከሆነ በደንብ ትንሽ እያደረጋችሁ ሞክሩት ቆዳችሁ ላይ መጀመሪያ የ night serum ኡ ማለት ነው። እሱን አደርግበትና ከዛ ሁሌ product ሳደርግ አድርጌ የተወሰነ ቆያለሁ። 5 ደቂቃ ይሁን 3 ደቂቃ ምናምን ወዲያው ወዲያው አንዱን አድርጌ ወዲያው ሌላኛውን አላደርግበትም። በደንብ ለዛ መጀመሪያ ላደረግኩትኝ product ቆዳዬ እንዲሁ እንትን እንዲለው ስለምፈልግ ማለት ነው። Benefit ኡን በደንብ እንዲያገኝ ወዲያው ወዲያው አላደርግበትም። ግን ይሄንን አድርጌ ከዛ የተወሰነ ደቂቃ ጠብቅና ሌላ ባለፈው የሰራሁትን ቪዲዮ ላይ ማሳይቻችሁ ነበረ። የ vitamin E ያለው face oil አለ። እሱን አደርግበታለሁ ማለት ነው። ይሄኛውን በየቀኑ አታድርጉት። የ night serum ኡን skin ኣችሁ sensitive እንዳይሆንና irritate እንዳይሆንባችሁ everyday አላደርገውም፣ ግን በሳምንት ሁለቴ ወይ ሶስቴ አደርገዋለሁኝ። አሁን ይሄኛውን ትንሽ ፊቴ ላይ እንዲደርቅ እተዋለሁኝ፣ በደንብ ቆዳዬ ውስጥ እንዲገባ ማለት ነው። ቲክቶኬን Account ኡን የማታውቁት ከሆነ እዚህ ጋር አደርግላችኋለሁ። ኢንስታግራም account ኤን የማታውቁት ከሆነ እዚህ ጋር አደርግላችኋለሁ። ዩቱብ ላይ እዛ ጋር አደርግላችኋለሁ። ዩቱብ ላይ በሳምንት አንዴ ነው post የማደርገው። ቲክቶክ ላይ፣ ኢንስታግራም especially story ላይ ደግሞ everyday ነው post የማደርገው። እና መጣችሁ ማየት ከፈለጋችሁ፣ የኢንስታግራም እና የቲክቶክ ጓደኛ መሆን ከፈለጋችሁ join አድርጉኝ እሱ ላይ። ቲክቶክ በሳምንት ሶስቴ ወይ ከዛ በላይ post አደርጋለሁኝ እና የሆነ ተመሳሳይ አይነት content ነው ከዩቱብ ጋር ማደርገው ጋር። እስከ ሳምንቱ የምቆይባችሁ ከሆነ እዛ ላይም ሄዳችሁ ማየት ትችላላችሁ። Account ኡን እዚህ ጋር አደርግላችኋለሁ፣ የቲክቶኬንም የኢንስታግራሜንም። ከዛ ባለፈው ያሳየኋችሁ የነበረው ይሄኛውን ነበረ። የ vitamin E pure oil ነው። በጣም ለቆዳዬ ለውጥ ያደረገልኝ ነገር አንዱ ይሄ ነው እና በጣም የዛን ያህል ብዙ አያስፈልጋችሁም። ትንሽ አድርጋችሁ just ቆዳችሁ ላይ ማለት ነው። ቡግር ለመቀነስ በጣም በጣም አሪፍ ነው። ለምን ቶሎ ቶሎ ነው ፊቴ ላይ ቡግር የሚያወጣው እና at least አሁን ሲወጣ ጥቁር mark ትቶ እንዳይሄድ ለማድረግ እየሞከርኩኝ ነው እና የዛን ያህልም ብዙ ቡግር የለም ፊቴ ላይ። Yeah, so ከዚህ በኋላ ሌላ የማደርገው product የለም። እነዚህ ነው የማደርገው። Night simple የሆነ skincare routine ስፈልግ ይሄንን ነው የማደርገው። Hopefully ሞክራችሁ ትወዱታላችሁ ብዬ አስባለሁኝ። ሌላው ደግሞ የዩቲዩብ ጓደኞቼ 16,000 ሞልተናል። ከ16,000 አልፈናል ሁሉ እና thank you so much፣ በጣም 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 አመሰግናለሁ። ጥያቄ ያለኝ ለእናንተ፣ ቅዳሜ ቅዳሜ post ላድርግ ወይስ ደግሞ ሐሙስ ሐሙስ post ላድርግ? እና አሁን ላይ ቅዳሜ ቅዳሜ ነው እያደረግኩኝ ያለሁትኝ። So ሐሙስ ሐሙስ የሚሰራ more ከሆነ ወደዛ ማድረግ እችላለሁ። So let me know ምን ቀን post እንዳደረግ እንደምትፈልጉ፣ እሱ ጋር አደርግላችኋለሁ። ሰላም ቆዩልኝ። ቻው።